የልብ በሽታ ገዳይነት በካንሰር ተተክቷል። ባለፉት አስርት ዓመታት በልብ በሽታ ሳቢያ የሚጠፋው የሰዎች ሕይወት በከፍተኛ መጠን እየቀነሰ መምጣቱ ተገለጸ። በከፊል አውሮፓ በቀዳሚ ገዳይነቱ ይታወቅ የነበረው የልብ በሽታ በሰዎች ሕይወት ላይ ሲያደርስ የቆየው የሞት አደጋ በከፍተኛ ደረጃ እንደቀነሰ በቅርቡ የወጣ ጥናት ጠቆመ። በምስራቅ አውሮፓ ሀገራት ግን የልብ በሽታ በግንባር ቀደም ገዳይነቱ እንደቀጠለ ጥናቱ አመልክቷል። European Heart Journal ላይ የወጣ ሪፖርት እንደሚጠቁመው ደግሞ ዴንማርክን በመሳሰሉ አንዳንድ አገሮች በአሁኑ ሰዓት የልብ በሽታን ተክቶ ካንሰር ትልቁ ገዳይ በሽታ እየሆነ መጥቷል ተብሏል። በከፊል አውሮፓ የልብ ህመም ገዳይነት የቀነሰው ከአኗኗር ዘይቤ መሻሻል ጋር ተያይዞ ነው ያለው ጥናቱ በዋናነት የሲጋራ ማጨስ መቀነስና የተሻሻሉ ሕክምናዎች ተጠቅሰዋል። የኦክስፎርድ ዩኒቨርሲቲ የጥናት ትንተና እንደሚያሳየው በ10 አውሮፓ ሀገራት ወንዶችን በከፍተኛ ደረጃ ለሞት እየዳረገ ያለው ከልብ ህመም ይልቅ ካንሰር ነው። በዴንማርክ ደግሞ ካንሰር የልብ ህመምን ቦታ ተክቶ በከፍተኛ ደረጃ ህልፈት እያስከተለ የሚገኘው በሴቶች ህይወት ላይ ነው ይላል የጥናት ውጤቱ። ምስራቅ አውሮፓውያን ግን ከአቻዎቻቸው በእጅጉ ወደ ኋላ እንደቀሩ የጠቆመው ጥናቱ በአንዳንድ የምስራቅ አውሮፓ ሀገሮች የልብ በሽታ አሁንም ከፍተኛ የሞት አደጋ እያስከተለ ነው ብሏል። ከተመራማሪዎቹ አንዱ የሆኑት ዶክተር ማይክ ራይነር ለቢቢሲ ሲናገሩ በልብ በሽታ የሚከሰተው አጠቃላይ የሞት መጠን እየቀነሰ ነው። በአንዳንድ ሀገራት ከሌሎች ሀገራት ፈጣን ነው። አሁንም ግን በአውሮፓ ትልቁ ገዳይ ነው ብለዋል። የብሪቲሽ ኸርት ፋውንዴሽን ዋና ስራ አስፈጻሚ ሲመን ግሌሴፒ በበኩላቸው በልብ ህመም በአጭር ጊዜ ውስጥ ይሞቱ የነበሩ በርካታ ሰዎች ቁጥር በመላው አውሮፓ መቀነሱ መልካም ዜና ነው ሲሉ ተናግረዋል።